በማዕከላዊ ኢትዮጵያ ክልል መሰረታዊ የሴቶች ሊግ በወልቂጤ ማረሚያ ተቋም ለሚገኙ ሴት ታራሚዎች የምሳ ምገባና የአልባሳት ድጋፍ አድርጓል። በማዕከላዊ ኢትዮጵያ ክልል መስኖ ተቋማት ልማትና አስተዳደር ኤጀንሲ የስርዓተ ጾታ አስተባባሪና የሴቶች ሊግ መሰረታዊ ድርጅት ሰብሳቢ ወይዘሮ ህይወት ተከተል የመሰረታዊ ሊጉ ከሚያከናውናቸው ተግባራት ዋነኛው ሁለንተናዊ የሴቶችን ተጠቃሚነት ማረጋገጥ ነው። በመሆኑም በወልቂጤ ማረሚያ ተቋም የሚገኙ የሕግ ታራሚ ሴቶች ከጎናቸው እንደሆነ ለማሳየት በማረሚያው በመገኘት ድጋፍ አድርገናል ብለዋል።
በዛን ሰዓት ሰዎች እኛን እንዲህ ለመታረም ገብተን ችግር ሰርተን እያለ ሰዎች ውጭ ያሉት እኛን ይደግፉናል ወይ የሚል አስተሳሰብ ይኖራቸዋል። ግን ሰው ችግር ቢሰራም ከዛ ውስጥ ታርሞ ወጥቶ ትልቅ ደረጃ ላይ ይደርሳል የሚል አስተሳሰብ አለው የመሰረታዊ ድርጅት ሊጉ።
የሊጉ አባላት በዕለቱ በማረሚያ ተቋሙ የሚገኙ 35 ለሚሆኑ ሴት ታራሚዎች የምሳ ምገባና የአልባሳት ድጋፍ አድርገዋል። ሴቶች በርካታ ድጋፍና እንክብካቤ ያስፈልጋቸዋል ያሉት ወይዘሮ ህይወት በተለይም ማህበረሰቡ ለተለያዩ ችግሮች የተጋለጡና የህግ ታራሚ ለሆኑ ሴቶች የተቻለውን በመርዳት የነገ ተስፋ ሊሆናቸው እንደሚገባም ገልጸዋል።
አንዳንድ ጊዜ እየተቻለ ሰዎችን መርዳት በትንሹም እንኳን ማየት እየተቻለ ንቀው አይረቡም፣ አይጠቅሙም፣ እንደ ቤት የሰሩት ስራ ጥሩ አይደለም፣ ወንጀለኛ ናቸው የሚለውን አስተሳሰብ ስለሚይዙ የመርዳት አስተሳሰባቸው ዝቅተኛ ነው። ስለዚህ ግን እኛ ማድረግ ያለብን እንደ ኢትዮጵያዊነታችን የታሰሩትንም ሰዎች አይዟችሁ፣ ነገም አዲስ ቀን ነው፣ ወጥታችሁ ደግሞ ሌላም ነገር መስራት ትችላላችሁ።
በወልቂጤ ማረሚያ ተቋም ረዳት ኢንስፔክተር ኤርሚያስ ሲርና በበኩላቸው በሕግ ጥላ ስር የሚገኙ ታራሚዎች ድጋፍ ሲደረግላቸው ትልቅ ስነ ልቦናዊ ደስታ እንደሚያገኙ በተግባር የታየበት በመሆኑ የክልሉ ሴቶች ሊግ በወልቂጤ ማረሚያ በመገኘት ለሴት ታራሚዎች ላደረገው ምገባና የአልባሳት ድጋፍ ምስጋናቸውን አቅርበዋል። ወይዘሮ አለም ቦንገርና ፋሲካ ቦጋለ በተደረገላቸው የምገባና አልባሳት ድጋፍ መደሰታቸውንም ተናግረዋል።
ሰው የለንም በዚህ ቦታ፣ በቃ አንዴ ገባን በቃ ጠፋን ባንበት ጊዜ መጥታችሁ ጎበኛችሁ ስናያችሁ ጊዜ በጣም እና ደስታ ይሰማናል።
በማወቅም ሆነ ባለማወቅ እዚህ ገብተው የሚታሰሩበት አጋጣሚ ነው ያለውና እነዚህ ሴቶች እህቶቻችን መጠየቅ ይወዳሉ፣ መጠየቅ ይፈልጋሉ። ጠያቂ የላቸውም፣ ዘመድ ወገን የላቸውም። እና እኛ ሴቶች ለሴቶች ነን፣ እኛ ሴቶች ነን። ሴቶች የት ናቸው ያሉት? ሴቶች ምን ላይ ነው ያሉት ብለን ስንጠይቅ አንደኛ ኢትዮጵያዊነታችን ነው የሚገልጸው። እና ይሄ እንትን እናንተ መታችሁ በምትጠይቁበት፣ እናንተ መታችሁ ይሄን ነገር በማድረጋችሁ ሁሉም ሴት እጅግ በጣም ተደስቷል።